አርሰናልን ከዓመት ዓመት እየለወጠ እዚህ ያደረሰው አሰልጣኝ ማይክል አርቴታን መድፈኞቹ በዚህ የውድድር ዓመት የአውሮፓ ሻምፒዮንስ ሊግ ወይም የእንግሊዝ ፕሪምየር ሊግ ዋንጫ ማያነሱ ከሆነ ከኃላፊነታቸው ይነሱ ይሆን? በዚህ የውድድር ዘመን ፕሪምየር ሊግን ሳያሸንፍ ከጨረሰ ከደጋፊዎቹ የማያከራክር ተቃርኖን አርቴታን ማስተናገዱ የሚቀር አይደለም። በእርሱ ስር አርሴናል ያሳየውን እድገት ለመመስከር አዋቂ መሆን አይጠይቅም። መድፈኞቹ በተለይም እንደ አውሮፓውያን አቆጣጠር ከ2023 ዓ.ም ጀምሮ ከረጅም ዓመታት በኋላ ወደሚታወቅበትና እጅግ አብዝቶ ወደ ናፈቀው የዋንጫ ተፎካካሪነት እንዲሁም ሻምፒዮንስ ሊግ ተሳትፎ የተመለሰበት ዓመት ነበር። ነገር ግን ያ የውድድር ዘመን እንደ ትልቅ ምዕራፍ እንጂ እንደ ውድቀት የመዘነበት ማንም አልነበረም። አርቴታ ራሱን ብሎ አርሰናልን በጊዜው ቋሚ የዋንጫ ተገማች ከነበሩት ማንቸስተር ሲቲ እና ሊቨርፑል ተርታ እያስቀመጠ ነበር። ይህ መልካም እድል ብቻ ሳይሆን ለመቆጣጠር የሚከብድ ጫና ይዞበት መጥቷል። በእነዚህ ዓመታት ምናልባትም በርቀት የሊጉን ምርጥ የተከላካይ መስመር በሳሊባና ማጋሌሽ መሪነት መገንባት ችለዋል። ሜዳው ሙሉ እየሮጠ ቢውል እንኳ የሚደክም የማይመስለው ዴክላን ራይስ የቡድናቸውን አካል ነበር። ዓለማችን ካሏት አደገኛ የክንፍ ማጥቃት ተጫዋቾች መካከል አንዱን ቡካዮ ሳካን ከፊታቸው ይዞ ነበር። እንደ አጠቃላይም ስብስቡን ብንመለከት ምናልባትም የጥልቀት ካልሆነ በቀር ሊጉን እስካለማሳካት የሚደርስ የጥራት ችግር የለበትም። በተደጋጋሚ ይነሳ የነበረው የ9 ቁጥር ጥያቄም በዚህኛው የውድድር ዘመን ቪክቶር ዮኬሬሽ በመፈረሙ ተመልሷል ማለት ይቻላል። አመራሩም ቢሆን ገንዘብ የማውጣት ችግር የለበትም። ዴክላን ራይስ፣ ራያ፣ ኤዜ፣ ዮኬሬሽ፣ ሃቨርትስ፣ ቲምበር እና ሌሎችም ተጫዋቾች ከፍተኛ የዝውውር ገንዘብ በማውጣት ወደ ኤምሬትስ አዘዋውረዋል። ነገር ግን ደጋፊው አሁንም ይጠይቃል፣ ዋንጫውስ? በእርግጥ በእነዚህ ዓመታት የጋርዲዮላው ማንሲቲ ለመድገም ቀርቶ ለማሰብ የሚከብደውን በ7 ዓመት ስድስት ዋንጫን የማሳካት ታሪክ እየጻፈ ነበር። ይህም ቡድን አልፎ ዋንጫን ማንሳት ቀርቶ መፎካከር በራሱ ከባድ በሆነበት በእነዚህ ዓመታት አርሰናል መገኘቱ እንደ ዕድለቢስነት ሊታይ ይችላል። ነገር ግን አንድ ሀቅ አለ። አርሰናል በእነዚህ ዓመታት ለየትኛውም ዋንጫ መፎካከር የሚችል ቡድንን ገንብቷል። የክርክሩ መነሻ እዚህ ጋር ይመጣል። ስኬት በራሱ ምንድን ነው? በትልቅ ደረጃ መጫወት የሚችል፣ በየጊዜው እድገትን የቀጠለና የተረጋጋ ቡድን መገንባት ወይስ ትልልቅ ዋንጫዎች? ሊዘነጋ የማይገባው ግን አርሰናል ከአውሮፓ ሀያላን መሃል ወደሚገባው ከፍታ ተመልሷል።